ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 12 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በታጣቂዎች የግድያ ሙከራ ስለተደረገባቸው የመንግስት ባለስልጣናት እንነግራችኋለን። ትላንት ከቀትር በኋላ በተደረገው ባለስልጣናቱን የመግደል ሙከራ አምስት ሰዎች ሲገደሉ አራት መቁሰላቸው ተሰምቷል። ዝርዝር ዘገባውን ይዘንላችኋል። የፋኖ ዘመነ መታሰር በብዙዎች ዘንድ መነጋገሪያ እንደሆነ ቀጥሏል። በፋኖ ዘመነ ጉዳይ የህብር ኢትዮጵያ ምክትል ሊቀመንበር የሆኑት ኢንጂነር ይልቃል ጌትነት ያሉት ነገር አለ፣ እናሰማችኋለን። ትላንት ምሽት በግለሰብ በተተኮሰባቸው ጥይት ህይወታቸው ባለፈው የባህር ዳር ከተማ አስተዳደር ፖሊስ መምሪያ የህብረተሰብ አቀፍ ፖሊስ አገልግሎት ዋና ኃላፊ ኮማንደር ዋጋው ታረቀኝ ላይ የወጣ መረጃ አለ፣ ተከታተሉን። ኤርትራ የአሜሪካ መንግስትን ጨምሮ ከአውሮፓ ህብረት ከባድ ተቃውሞ ገጥሟታል። ሀገራቱ በኤርትራ ላይ ለምን ተደጋጋሚ ወቀሳ አነሱ ስለሚለውና ከኤርትራ ስለተሰማው ምላሽ በሰፊው ዳሰነዋል። በተመድ 77ኛ ጠቅላላ ጉባኤ ላይ አፍሪካን ጨምሮ ለሌሎች ሀገራት በጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው ስለጠየቀችው ሀገርም የምንነግራችሁ ይሆናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። በደቡብ ክልል አማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ መደረጉ ተገለጸ። በጥቃቱ አምስት የአካባቢው ነዋሪዎች ሲገደሉ ሌሎች አራት ሰዎች መቁሰላቸውን በስፍራው ነበርን ያሉ የዓይን እማኞችን ዋቢ አድርጎ ዶቼቬሌ ዘግበዋል። የምክር ቤቱ አባላት የግድያ ሙከራው የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበር። የግድያ ሙከራው በተደረገበት በዶባርዴ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ጥቃቱ ትላንት ከቀትር በኋላ የተፈጸመው በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ተናግረዋል። ከፌዴራሉ መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት የዓይን እማኙ በመሀል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትሮች እንደቀራቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እርምታ እንደከፈቱባቸው ገልጸዋል። የኮሚቴው አባላቱ ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል አምስት ሰዎች በጥይት ተመተው ወዲያውኑ ሞተዋል። በጥቃቱ የቆሰሉ ሌሎች አራት ሰዎች ደግሞ ወደ ጤና ማዕከል ተወስደዋል ብለዋል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሀምዛኤ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ አረጋግጠዋል። የኦሮሚያ ክልልን በሚጎራበተው የደቡብ ክልል አማሮ ልዩ ወረዳ ከቅርብ ዓመታት ወዲህ በተደጋጋሚ በሚፈጸሙ ጥቃቶች እስካሁን ከ200 በላይ ነዋሪዎች ሲገደሉ 50 ሺህ የሚጠጉ ደግሞ መፈናቀላቸውን ከልዩ ወረዳው መስተዳደር የተገኘው መረጃ ያመለክታል። በተለይም ከ2 ዓመት በፊት የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊን ጨምሮ ስድስት አመራሮችና ባለሙያዎችን በታጠቁ ቡድኖች መገደላቸው ይታወሳል። በሁለቱ ክልላዊ መስተዳደሮች አዋሳኝ ድንበሮች ላይ በተደጋጋሚ ለሚፈጸመው ጥቃት መንግስት ኦነግ ሸኔን ተጠያቂ ያደርጋል። በፋኖ ዘመነ ካሴ ላይ ፖሊስ ያቀረበው ውንጀላ እንዳስገረማቸው ኢንጂነር ይልቃል ጌትነት ገለጹ። ፋኖ ዘመነ ካሴ በትላንትናው ዕለት በባህር ዳር ከተማ በአማራ ፖሊስ ተይዞ ሁለተኛ ፖሊስ ጣቢያ መታሰሩ ይታወቃል። ታዲያ የዘመነ ካሴን መታሰርና የቀረበበትን ወንጀል ተከትሎ የተለያዩ ሀሳቦች እየቀረቡ ነው። በዚህም ታዋቂው ፖለቲከኛ ኢንጂነር ይልቃል ጌትነት በፌስቡክ ገጻቸው ባሰፈሩት ጽሁፍ ዘመነ ካሴ የተጠረጠረበት ወንጀል ተብሎ በፖሊስ የተነገረውን ህገወጥ ኬላ አቋቁሞ ህዝብን የማጉላላት ወንጀል ስሰማ ከአማራ ክልል ወደ አዲስ አበባ እንዳይገቡ መታወቂያቸው እየተለየ የተከለከሉት አማራዎች ትዝ አሉኝ ሲሉ ግርምታቸውን ገልጸዋል። ኢንጂነሩ አክለውም የኦሮሚያውን ወደ አዲስ አበባ አማራዎች እንዳይገቡ የሚከለክለውን ኬላ ዘመነ ነው ያቋቋመው ብለው እንዳያስቁን ፈራሁ፣ እዚህ መንደር የማይሰማ ጉድ የለም ብለዋል። በሌላ በኩል ደግሞ የፓርላማ አባሉ አቶ ክርስቲያን ታደለ አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ብለዋል። ሌላኛው የፓርላማ አባል ዶክተር ደሳለኝ ጫኔ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎች እና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ስጋት እንዳላቸው መግለጻቸውን መዘገባችን ይታወሳል። ይህ በእንዲህ እንዳለ ደግሞ ፋኖ ዘመነ ካሴ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ከሰዓት ቀርቧል።
የኮማንደር ዋጋው ታረቀኝ ስርዓተ ቀብር በዛሬው ዕለት በወታደራዊ ስነ ስርዓት ተፈጸመ። ትላንት ምሽት በግለሰብ ተተኩሶባቸው የተገደሉት የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ የቀብር ስነ ስርዓት ዛሬ ተፈጽሟል። ኮማንደሩ ጸጥታ በማስከበር ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ ለሕዝብና ለሀገር ሲሰሩ መስዋዕት መሆናቸውን የክልሉ ፖሊስ ኮሚሽን ገልጿል። ተጠርጣሪን በቁጥጥር ስር ለማዋል በስራ ላይ በነበሩበት ወቅት በተፈጠረ የተኩስ ልውውጥ ነው ኮማንደር ዋጋው ትላንት ሌሊት 6 ሰዓት አካባቢ የተገደሉት። የኮማንደር ዋጋው ታረቀኝ ስርዓተ ቀብር በወታደራዊ ስነ ስርዓት ዛሬ መስከረም 12 ቀን 2015 ዓ.ም በአጼ ቴዎድሮስ ክፍለ ከተማ በአየር ጤና ቀበሌ ተፈጽሟል። በቀብር ስነ ስርዓቱ ላይ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህ እና ሌሎች አመራሮችም ተገኝተዋል። ኤርትራ በትግራይ ክልል ከፍተዋለች የተባለውን ጥቃት የአውሮፓ ህብረት ወቀሰ። የሰሜን ኢትዮጵያው ጦርነት ዳግም ማገርሸቱን ተከትሎ በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦሩ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ ጥሪ ተደርጎላቸዋል። ሮይተርስ የዜና ወኪል ባለፈው ሳምንት ማብቂያ ላይ የካናዳ መንግስት በትዊተር በኩል ያሰራጨውን የጉዞ ማሳሰቢያን ጠቅሶ እንደዘገበው በኤርትራ አጠቃላይ ጥሪ ለሰራዊቱ አባላት መቅረቡን አመልክቷል። ከካናዳ መንግስት ኤርትራን አስመልክቶ የወጣው የጉዞ ማሳሰቢያም በሰሜን ኢትዮጵያ ያለውን ግጭት ተከትሎ የአካባቢው ባለስልጣናት ለሰራዊቱ በአጠቃላይ የክተት ጥሪ አቅርበዋል ብሏል። ይህ የትዊት መልእክት ጥሪው እስከ 60 ዓመት የሚሆኑ የተጠባባቂ ኃይል አባላትን ይመለከታል ሲል ሮይተርስ ዘግቧል። የሰራዊት እንቅስቃሴ ጥሪ መቅረቡን ተከትሎ ካለቅድሚያ ማስጠንቀቂያ ተጨማሪ የደህንነት እርምጃዎችን በመላዋ ኤርትራ ሊወሰዱ ይችላሉ ካለው የካናዳ መንግስት በተጨማሪም የብሪታንያ መንግስትም በኤርትራ ላሉ ዜጎቹ የጉዞ ማሳሰቢያ አውጥቷል። የኤርትራ የማስታወቂያ ሚኒስቴር የሆኑት አቶ የማነ ገብረ መስቀል ለተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ሲሉ ለአንድ የጀርመን ድረገጽ ተናግረዋል። 2 ዓመት ሊሞላው በተቃረበው የሰሜን ኢትዮጵያው ጦርነት ውስጥ የኤርትራ ሰራዊት አባላት ተሳታፊ መሆናቸው በስፋት እየተዘገበ ሲሆን በትግራይ ውስጥ ተፈጽመዋል በተባሉ የጦር ወንጀሎችና ከባድ የመብት ጥሰቶችን በመፈጸም በዓለም አቀፍ የመብት ተቋማት ይከሰሳሉ። የኤርትራ ማስታወቂያ ሚኒስቴር ኤርትራ አጠቃላዩ ሕዝቧን ወደ ሰራዊቷ እያስገባች አይደለም በማለት ሲያስተባብሉ ተስተውለዋል። መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ያሉት ሚኒስቴሩ የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ብለዋል። የአውሮፓ ህብረት ግን በሰሜን ኢትዮጵያው ጦርነት የኤርትራ ጦር ተሳትፎ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል በማለት በቃል አቀባዩ በኩል ባወጣው መግለጫ ገልጿል። የአሜሪካ መንግስትና የአውሮፓ ህብረት የኤርትራ ሰራዊት ዳግም ወደ ተቀሰቀሰው ጦርነት ተመልሰው መግባታቸውን በመጥቀስ ተቃውሞ ማሰማታቸው ይታወቃል። የህወሓት ኃይሎች በኢትዮጵያና በኤርትራ ሰራዊቶች ጥቃት እየተፈጸመባቸው መሆኑን ሲገልጹ ከሁለቱ ሀገራት ባለስልጣናት በኩል ግን እስካሁን የተባለ ነገር የለም። አፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው አሜሪካ ጠየቀች። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው ጠይቀዋል። ፕሬዝዳንት ጆ ባይደን ይህን የጠየቁት በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት 77ኛ ጠቅላላ ጉባኤ ላይ ባደረጉት ንግግር ነው። ባይደን በንግግራቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለዓለም አቀፍ ተግዳሮቶች ምላሽ ለመስጠት የተሻለ ብቃት እንዲኖረውና ሁሉንም አካታች እንዲሆን ለማድረግ ሪፎርም እንዲደረግበት ጥሪ አቅርበዋል። የጸጥታው ምክር ቤት አሁን ላይ 5 ቋሚና 10 ተለዋዋጭ በድምሩም 15 መቀመጫዎች ያሉት ሲሆን ይህ የመቀመጫ ቁጥር እንዲጨምርም ፕሬዝዳንት ባይደን በንግግራቸው ጠይቀዋል። በአፍሪካ፣ ላቲን አሜሪካና ካሪቢያን ውስጥ የሚገኙ ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲያገኙ የጠየቁት ፕሬዝዳንት ባይደን አሜሪካ ይህንን አቋም ለረጅም ጊዜ ስትደግፍ ቆይታለችም ብለዋል። በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት በእነሱ ላይ ወይም በአጋሮቻቸው ላይ የሚተላለፉ ውሳኔዎችን የመሻር መብት አላቸው። አሜሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት ምክር ቤቱ ተአማኒነት ያለውና ውጤታማ ሆኖ እንዲቀጥል ከአቅም በላይ ከሆኑ ያልተለመዱ ሁኔታዎች ውጪ ድምፅን በድምፅ መሻር መብታቸውን ከመጠቀም እንዲቆጠቡም ባይደን አሳስበዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማስቻል የተለያዩ ዘመቻ ዘመቻዎች እየተካሄዱ መሆኑ ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ይህንን የአፍሪካ ሀገራት በተመድ የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ ማግኘት አለባት የሚለውን ሀሳብ መቀላቀላቸውን ይፋ ማድረጋቸው ይታወሳል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛና የሴኔጋሉ አቻቸው ማኪ ሳል አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና አለማግኘቷ ፍትሐዊ እንዳልሆነ ማስታወቃቸው አይዘነጋም። የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ አዲስ አበባ በፈረንጆቹ 2016 በተካሄደው 26ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተመድ የጸጥታው ምክር ቤት ማሻሻያ እንዲያደርግ መጠየቃቸው ይታወሳል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።